Hello hello፣ ዛሬ አንድ ማሳያችሁ ነገር አለ። ለእኔ ቆንጆ መፍትሄ ያገኘሁበት፣ በጣም ጨጓራ ያስቸግረኝ ነበር፣ ቃርም አለብኝ በጣም፣ እና ለዛ የሚሆን ነገር አንድ mother ያሳየችኝ ነገር አለ እና እስቲ ለሌላ ሰውም ቢሆን ብዬ post አድርጌያታለሁ። በጣም መፍትሄ ነው ያገኘሁበት። በጣም ሰቃይ ነበር በቃር እና እስቲ እንዴት አሰራሩ እንዴት እንደሆነ እስቲ ላሳያችሁ። በጣም ቀላል ነው። ውሃና ተልባ፣ ማነው ሰሊጥ ተልባ ነው። ይሄ ተልባ ነው፣ ይቅርታ፣ ተልባ አድርገን እንዴት ነው የምንጠቀመው? እኔ በጣም መፍትሄ ስላገኘሁበት ነው፣ በጣም ደስ ስላለኝ ነው እችን post ማድረጋት እና ይዋት አሰራሩና በዚህ ላይ መጨመር ያለበት ነገር ካለ ትነግሩኛላችሁ። አሁን ውሃ ነው የማደርግበት ትንሽ። እዚህ ላይ የሆነ መለኪያ አላት ዴሲሌትር፣ ግን ተጠቅሜበት አላውቅም። ብቻ እስኪ የተወሰነ ውሃ ጨመር ላደርግበት፣ እኔ እንደምጠቀመው ነው የማሳያችሁ። እስቲ አዎ ይህን ያህል ይበቃዋል፣ ይበቃዋል። ይህን ያህል ይበቃዋል። እኔ እስቲ check ላድርገው ድጋሚ። ያው ይህን ያህል ውሃ ታደርጋላችሁ። 1 ዴሲሊትር ይሆናል። ያው 1 ዴሲሊትር አካባቢ ይሆናል። ከዛ ይህንን ማሞቅ ነው። ይህንን ማሞቅ ነው። እስቲ እዛችኛው ላይ ነው ማድረጋት። እስቲ መጣ፣ on አረኩት። Okay፣ አሁን እቺን ማፍላት ነው። የተወሰነ ደቂቃ እስከሚፈላ ጠብቀዋለሁ። ክዳኑ የት ነው ያለው? የወንደላጤ ነገር የት እቃዎቹ ኮረሳቸው የት ጋር እንዳሉ እኮ ግራ ነው የሚያጋቡት። ብራቮ። አሁን ይሄ በደንብ እስከሚፈላ እንጠብቀዋለን። በደንብ ከፈላ በኋላ ሰሊጡን እንጨምርበታለን። ከዛ የሆነ ዝልግልግ እስከሚል ድረስ ይንተከተካል። ከሰሊጡ ጋር አብረን እናንተከትከዋለን። ከተንተከተከ በኋላ ውፍር ሲል እናጠፋውና አውጥተን እናቀዘቅዘዋለን። ከቀዘቀዘ በኋላ፣ በደንብ ከቀዘቀዘ በኋላ ስኳር ጨምረን፣ ያው እንዲጣፍጥ ማለት ነው። ስኳር ጨምረን ጠዋት ጠዋት በባዶ ሆድ መውሰድ ነው። በስመ አብ፣ ይሄ መፍትሄው እኔ እንጃ። እኔ በጣም ሰቃይ ነበር በቃርና በጨጓራ። ይህን መውሰድ ከጀመርኩ በኋላ ሰላም ነው ያገኘሁት። ሰላም ሰላም፣ በቃ እንደ ሌሊት ሁሉ ይቀሰቅሰኝ ነበር። ሌሊት ደክሞኝ ከስራ መጥቼ ተኝቼ ሌሊት ቀስቅሶኝ በቃ እንደዚሁ አድራለሁ። Medicine ኦች አሉ እዚህ አንዳንድ ታብሌቶች ምናምን፣ እነሱ ወስጄ ምንም ለውጥ የለውም። ይሄ ግን በጣም የሚገርም ነው፣ ያለ ምንም ወጪ በዚህ ተገላገልኩና እስቲ ሌላ ለነገሩ ጨጓራ በሽታ የተለያየ ነው። በእርግጥ አይነቱ ይለያያል። በእርግጥ ግን እኔ ይሄ በቃ መፍትሄ አግኝቼበታለሁ። ስለዚህ እስቲ በእኔ አይነት ደረጃ ያለ ሰው ተጠቅሞ መፍትሄ ካገኘ ብዬ ነው post ያደረኩት እና እስቲ እናየዋለን። እንደዚህ መፍትሄ ያገኛችሁ ሰዎች ጥሩ ጥሩ ነገር እንደዚህ ነገር post ብታደርጉና አንዱ ለአንዱ ቢያስተምረው ቆንጆ ነው። እኔ ያገኘሁትን ሰላም ሌላ ሰው እንዲያገኙ እፈልጋለሁ። ብዙ ጊዜ ተሰቃይቼበታለሁ እና mother ይሄን አሳይታኝ ያለምንም ወጪ በሰሊጥ ተልባ ገላገለችኝ። እስማ እድሜሽን ያራዝመው። በጣም ነው የማመሰግናት በዚህ ተልባ ነው። ይገርማል በጣም መፍትሄ። እንግዲህ በዚህ ሁለት ማንኪያ ነው የማደርግበት ውሃው ከሞቀ በኋላ። ከዛ በኋላ አቀዝቅዤ ነው በባዶ ሆድ የምወስደው። ሁለቴ ምናምን መጠቀም ይቻላል። እንደዚህ ነው የምጠቀምበት እኔ ሲያመኝም እንትን እላለሁ። አንዳንድ ጊዜ ደግሞ ጠዋት እየፈላ ነው። እስኪ check እናድርገው። Okay፣ አሁን እየፈላ ነው። ትንሽ በደንብ ተክተክ ቢል ቆንጆ ነው። እንትኑን ለመጨመር፣ ተልባውን ለመጨመር ትንሽ ሞቅ ይበል። ዝግጁ ነኝ። በማንኪያ አንድ ሁለት አደርግበታለሁ። ከዛ በኋላ በደንብ እስከሚተንከተክ እጠብቀዋለሁ እና ውፍር ይላል። የሚገርም ነገር እና ውፍር ይላል። እሱ ነው መሰለኝ በቃ ሄዶ ጨጓራ ላይ ልጥፍ የሚለው፣ ይሄ ወፍራሙ ዝልግልግ የሚለው። እዛ እንደዛ እስከሚሆን ድረስ ትንሽ እንጠብቀውና ከዛ አውጥቼ አቀዘቅዘዋለሁ። እና እስቲ ውሃው ፈላል፣ ጨው አይጨመር ምን አይል። የሚገርም እኮ እንትን medicine ነው። የሚገርም እናቶች እኮ የሚያውቁት ነገር ብዙ ነገር አለ። እስቲ እነሱ የሚያውቁትን ነገር እየወሰድን እስቲ እንደዚህ እኛ ደግሞ እንማማርበት። እንዴ መፍትሄ እኔ በጣም መፍትሄ ስላገኘሁበት ነው ይሄን ነገር ደስ ብሎኝ post የማደርገው እና ሌሎቻችሁም እስቲ እንደዚህ አይነት ነገር የምታውቁት ነገር ካለ የሚሰቃይ ሰው ሊኖር ስለሚችል ለእነሱ መፍትሄ ይሆናል እና ትመሰገኑበታላችሁ። እና እንደዛ ማድረጉ ቆንጆ ነው። ለዛ ነው እኔ main post ያደረኩት። አሁን እየፈላ ነው መሰለኝ። እስኪ አዎ፣ ድምፁ ቀየረ። አዎ ፈልቷል ማለት ነው። እንደዚህ ነው መፍላት። ትንሽ ትንሽ ተክተክ ይበል መሰለኝ ለመጨመር ያህል። አሁን ድምፅ ቀየረ ይል ጀመር። Yes. እሳቱን ትንሽ ቀነስ ስላድርገው መሰለኝ። እዚች ጋር ነው መቀነሻዋ። ቀነስ ስላድርግላት። Okay፣ እንዴ አዎ፣ እዚህ ነበረ ቀነስ አራት ላይ ያደረኩት። ከዛ እስኪ ራብ አሁን ምን እናደርግበታለን? ይሄንን ተልባ ብዙ አይደለም፣ አንድ ሁለት፣ አንድ በጣም ነው የሚወፍር። ወዲያው ሁለት ላድርግበት መሰለኝ ሳይበዛ። እስኪ yes፣ ይሄ ራሱ በቂ ነው በቃ ለአንድ ሰው ማለት ነው፣ ለአንድ ወንደ ላጤ። Okay፣ ልክ ነው። አሁን ይሄም ተክተክ እስከሚል ጠብቀዋለሁ። ከዛ በኋላ ነው እንግዲህ እንዴት ዝልግልግ እንደሚል ምናምን ነገር አሳያችኋለሁ። መቼም የምታውቁ ሰዎች ይሄን ትኖራላችሁ። እንግዲህ እንደኔ ደግሞ የመጀመሪያችሁ ከሆነ ትመራላችሁ። እስቲ አሁን የተንተከተከ ነው። እንደዚህ ሆኖ ትንሽ እናቆየዋለን። የሆነ መልኩን ይቀይራሉ። ውሃነቱ ይጠፋና የሆነ ዝልግልግ ነገር የሚል ነገር አለው ሲሞቅ። አዎ ገና እየጀመረ ነው። ትንሽ ይቆይ። ከዛ በኋላ ነው እንግዲህ የምናወጣው እና እንተክተክ እስቲ በዚህ በትንሽ፣ እኔ ያው በትንሽ ድስት ነው እንትን የምለው፣ 1 ዴሲ ተኩል ቢሆን ነው ውሃው ውስጥ ነው ያረኩት። ከዛ አፈላሁት። ከዛ ተልባውን ጨመርኩኝ። እንግዲህ አሁን እየሞቀ ነው። ለውጡን እናያለን። እንግዲህ በመሀል መሀል check እያደረግን ግንፍል ብሎ እንትን እንዳይልብን። አያችሁ፣ በስመ አብ እንትኑ ሲቀይር ረሱ ያስታውቃል። ውሃነቱ ተቀይሮ ዝልግልግ እያለ መጣ። አሁን እየደረሰ ነው። ትክክል ቦታ ላይ ላስቀምጠው ብዬ ነው። አዎ በስመ አብ በዚህ ያገኘሁት መፍትሄ እንጃ በስመ አብ እንዴት እንደምገልጸው በጣም ደስተኛ ሆኜ ነው post ማድረጉ። ይህን ሁሉ ስንት ዓመት ተሰቃየሁበት ነገር ምንም medicine አላወጣው፣ በተፈጥሮ እንደዚሁ በምግብ ይገርማል በጣም። እናቶቻችንን እውቀታቸውን ይዘው እንዳይሄዱ እንደዚህ እየወሰድን ለሌሎች ወጣቶች ብናስተምር ቆንጆ ነው። ሌላው መፍትሄ ያገኝበታል እና አበረታታለሁ እንደዚህ አይነት እንትኖችን፣ post የሚደረጉ ነገሮች በጣም ይጠቅሙናል። ትንሽ ፈላ ይበል። አስሬ ከፈት የማደርገው እንዳይገነፍል ነው። ግንፍል ብሎ ውሃው ይፈሳል። እንደዛ ስላጋጠመኝ ነው። ስለዚህ ትንፈስ እንደዚህ ላድርገው መሰለኝ። ትንሽ ከፈት ላድርግለት። እንደዛ ካልኩ ድንገት እንትን ይላል። ተንፈስ ስለሚል አይገነፍልም ይሆናል። አሁን እየተቀየረ ነው። ትንሽ ቆይ፣ አንድ 2 ደቂቃ 3 ደቂቃ ላድርገውና ከዛ በኋላ አውጥቼ ውጪ እስከሚቀዘቅዝ ጠብቀዋለሁ። አይ አይ ተሸወድኩኝ። ይገነፍላል። ከፈት ማድረግ ሲገባኝ የወንድ ነገር ገነፈለ። ስለዚህ እንዲተንፈስ ማለት መገንፈል ፈላ መሰለኝ። ገነፈለ ማለት ፈላ ነው እንደዛ መሰለኝ። እንጃ ጻፉልኝ መሰለኝ። አዎ ሳይበቃው አይቀርም መሰለኝ። ያው መቼም ልክ እንደሷ እንደ እናቴ አልሰራውም፣ ግን አይ ይበቃዋል። አሁን እዛው ላይ እንዳለ ላጥፋው፣ እሳቱን ላጥፋና ዜሮ በቃ ትንሽ ቆይ ይመስለኛል። ከዛ በኋላ ከዛ አውጥቼ ደግሞ አበርደዋለሁ። አዎ እንደዛ ሊሆን ይሻላል። አሁን እሳት ከሚበዛበትም ትንሽ እዚህ ላይ እና አውጥቼ አቀዘቅዘዋለሁ። ከዛ በኋላ የሚሆነውን ደግሞ እናየዋለን። እስቲ አሁን ከእንትን ውስጥ አዎ ይበቃዋል ይመስለኛል። በቃ ላውጣውና አሁን እንዲበርድ ዝም ብዬ ቁጭ ላድርገው፣ ውጭ ከእሳቱ ውጭ ላድርገውና እዛኛው ላይ አራት ላይ ነበር ያደረኩት። አውጥቼ እዚህ ያልተለኮሰው ዝም ብዬ እንዲቀዘቅዝ ለምን አልከፍተውም ታዲያ? Yes፣ ልክፈተውና እዚህ ንፋስ ነች። አንድ ላይ አንድ ላይ አድርግበት። በቃ አንተ ድምፅ አጥፋ እባክህ። በቃ አሁን እስከተወሰነ እስከሚበርድ ድረስ እንትን ላድርገውና ይብረድና ከዛ ወደ እዚች ላይ ገለብጣታለሁ። እቺ መጠጫዬ ነች። እዚች ላይ ገለብጣትና ከዛ እንወስደዋለን። ወደ ስኳር አድርግበትና እንትን እላለሁ። እስቲ ቆይ በማንኪያ ሲነካ ነካ ለው እስቲ እንዴት እንትን እንደሆነ እስቲ በሹካ። ስማ ዝልግልግ ነው እኮ የሚለው፣ ግን መፍትሄ ለቃር ኧረ ጉድ በጣም የሚገርም መፍትሄ ነው ያለው። እና እንደው ሞክሩት እስቲ በእናታችሁ እንደዚህ ያለባቸው አይደል? ለጤነኛም ሰው ቆንጆ ሳይሆን አይቀርም ይሄ ነገር። አዎ እና ብትሞክሩት ቆንጆ ነው። ምንድነው omega 3 ያለው ምናምን ነገር ብላኛለች የሆነች ልጅ ራሱ። ስለዚህ ሞክሩት እና አሁን ቆይ ትንሽ ይብረድና አሳያቸዋለሁ ከዛ በኋላ። Okay አሁን በደንብ ቀዝቅዟል። እመተዋለሁ። እንዴት እንደወፈረ እንድታዩት ነው። በጣም ነው የወፈረው። አሁን ይሄን ለሁለት ለሁለት ከፍየው ነው። ግማሹን በኋላ ያስቀምጨዋለሁ ለማታ ልጠቀምበት ማለት ነው። ማታም ወስዳለሁ። ተሽሎኛል፣ በእርግጥ በደንብ ተሽሎኛል፣ ግን ማታም ወስዳለሁ እና ለሁለት ከፍየው ነው። አሁን እንዴት እንደማደርግ ወደ ኩባያው ገለብጠዋለሁ። እዚህ ኩባያ ላይ ገለብጠዋለሁ። አለ ሲወርድ ራሱ ያስታውቃል እኮ wow! እሺ ችንድ ካደረግን በኋላ ስኳር እንጨምርበታለን። እንግዲህ ማዘር ያለችኝ ነው የማደርገው። ብዙም ስኳር እኔ አልደፍርም፣ ግን ትንሽ ስኳር ላድርግበትና ከስኳር ጋር በወስዶ ይሻላል። Okay አሁን ትንሽ ስኳር ላድርግበት። Yes አልበዛም። አይ ይበቃታል። ስኳር አድርግበታለሁ። ከዛ በደንብ መተዋለሁ። እስኪ ወደ መሀል ግባ። በደንብ ይመታል እንዲዋሃድ ማለት ነው። ድምፁ እንዳይረብሻችሁ ይቅርታ። Yes አሁን በደንብ መታወት። በቃ አሁን ይሄ ready ነው ማለት ነው። በቃ ለመውሰድ ፍቱን መድኃኒቴን ልወስድ አሁን ተዘጋጅቻለሁ ማለት ነው። በቃ already አልቋል፣ ሁሉ ነገር ተዘጋጅቷል። አሁን ይህን በባዶ ሆድ መጠጣት ነው። በጣም በቀላል ነገር ነው ያዘጋጀሁት። በቃ ተልባ ብቻ ነው እኮ፣ ተልባ አይደለ? አዎ ተልባ ብቻ ነው እኮ። በቃ ተልባና በውሃ ቀቀልኩት። በቃ ሰላም፣ ስኳር አድርጌበት አቀዝቅዤ ጠጣሁት። እና በቀላል ነገር እንደዚህ መፍትሄ ማግኘት በጣም በጣም የሚገርም ነው። እና እንደዚህ ነገሮችን ሌሎቻችንም ነገሩ የጨጓራ አይነት ይለያያል ይመስለኛል። እኔ በዚህ መፍትሄ አግኝቼበታለሁ። ቃርና ጨጓራ ነበረኝ፣ በዚህ መፍትሄ አግኝቼበታለሁ። ስለዚህ ሌላ ሰውም ደግሞ ይጠቅመዋል፣ መፍትሄ ያገኝበታል ብዬ ስላሰብኩ ነው post ያደረኩት እና ይህችን ነገር ደጋገምኳት። እና ሌሎቻችሁም ደግሞ እስቲ በሌላ አይነት መልክ የሚዘጋጅ ነገር ካለ እስቲ post አድርጉልን ወይ ጻፉልንና እስቲ እንማማርበት፣ እንደዛ ይሻላል፣ ያለምንም ወጪ ማለት ነው። እና ተልባው ግን መታጠብ አለበት ይመስለኛል። እኔ ንጹህ ስለሆነ ነው ዝም ብዬ የተጠቀምኩበት። ግን ያው ምንጊዜ ምንም ነገር ንጹህ ቢሆን ቆንጆ ነው እና አጥቦ መጠቀሙ ይሻላል ይመስለኛል። እና ይህን ይመስላል። አሁን እኔ ልወስድ ነው። በጣም ነው የማመሰግነው ይህን ስላያችሁልኝ። መልካም ቀን ይሁንላችሁ። መልካም ውሎ ብያለሁ። ሰላማችሁን ያብዛው። አሜን አሜን። ሰላም ሁኑልኝ። ቻው።